በምዕራብ ጎጃም ዞን ሴቶች ህጻናት ጉዳይ መምሪያ የሴቶች ንቅናቄና ተሳትፎ ፈጻሚ ባለሙያ ነኝ። እንግዲህ ይሄን ካልሁ በኋላ ይሄ የወርልድ ቪዥን ኢትዮጵያ ፕሮጀክት ከመንግስት ጎን በመሰለፍ መንግስት የሚጎለውን ነገር በመሙላት፣ አመቻቾችን በማሰልጠን፣ የማቴሪያል ድጋፍ በማድረግ፣ አናሳም ቢሆን ገንዘብ ድጋፎችን በማድረግ ወንዶች ተወያይቶ በሴቶች ላይ ህጻናት ያለቀናቸው መወለድ መቆም አለበት። የሞራል ድጋፍ እንድሰጡልኝ በትህትና ጠይቃለሁ። እንግዲህ ይሄ World Vision Born on Time ፕሮጀክት የካናዳ መንግስትና ጆንሰንና ጆንሰን የተባሉ ፈሳሽ ሳሙና አምራች ኩባንያዎች ከካናዳ ባህር ተሻግረው ኢትዮጵያ ላይ ተርፈው አይችልም። ስለዚህ ከመንግስት ጎን ብሰለፍ ይህን ችግር ልፈታች ፕሮግራም ነው። እንደ ዞናችን አምስት ወረዳዎች ላይ ነው የሚካሄደው። ይልማና ዴንሳ፣ ሜጫ፣ ደቡብና ሰሜን አቸፈርና ደጋዳሞት ወረዳዎች ላይ ነው እየተካሄደ ያለው። በመጀመሪያው ዙር በእነዚህ አምስት ወረዳዎች 10 ቀበሌዎች፣ ሁለት ሁለት ቀበሌዎች፣ 10 ቀበሌዎች ተይዘው ባሳዩት በአጭር ጊዜ ውስጥ ባሳዩት ከፍተኛ ለውጥ ከካናዳ ድረስ መጥተው ግምገማውን አድርገው ከተመለሱ በኋላ ለውጡ በአጭር ጊዜ ጥሩ ሆኖ ስላገኙት ሶስት ሶስት ቀበሌዎች በየወረዳው ተጨምረው አምስት አምስት ቀበሌዎች ውይይቱ እንዲያካሂዱ በመደረጉ በአሁኑ ሰዓት በየወረዳው አምስት አምስት ቀበሌ 20 ቀጥለውም 1000 ወንዶች ለምረቃ በቅተዋል። ይህ ከፍተኛ ይሄን ካሉ በኋላ ይሄ ፕሮግራም እዚህ ላይ የሚያቆም አይደለም። ምናልባት መድረኳን ደግሜ ላገኛ ስለማልችል እናንተ ተወያይታችሁ የተመረቃችሁ ወንዶች በዚህ ታቆማላችሁ ማለት አይደለም። ምናልባት ከአመቻቾቻችሁ ጋር ተመቻችታችሁ በወርም ሆነ በወር አንድ ጊዜም ሆነ በወር ሁለት ጊዜ እየተገናኛችሁ እየሰረታችሁ እየተወያያችሁ ውይይቱን ያላገኙ ወጣት ጠራችሁ በሴቶች ላይ እንደምትሰሩ የተስማማችሁ አድርጌ ነው የምወስደው። ከዚያ ባሻገር እና ከእናንተ ምረቃ ቀን ጀምሮ ደግሞ ሌላ ያልተወያዩ 40 ወንዶች ተመልምለው ልክ እንደናንተ 4 ወር 8 ሳምንት ተወያይተው ለምረቃ በዚህ ቦታ ላይ እንደምንገኝ ተስፋ እያደረኩኝ።